ሰላም ውድና የተከበራችሁ የመንዞር ጌቱ ተከታታዮች ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በዚህ በገንፎ መጥቻለሁ። ከዛ በፊት ግን በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ገና ማለትም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ የቀድሞዎቹም YouTuber ጓደኞቼ እንዲሁም ተከታታዮቼ ሁላችሁንም በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ ይህን የምታዩትን ገንፎ እንዴት አድርጌ እንደሰራሁት አብረን እንሰራለን ማለት ነው። አብራችሁኝ ቆዩ። ያው ከዛ በፊት ግን እንግዲህ like ም subscribe ም share የምታደርጉ ደግሞ የቻላችሁትም share አድርጉ። እዚህ ጋር ዱቄት አለኝ። ይህን ዱቄት በመንፊያ አዘጋጅቻለሁ። ወንፊት ትንሽዬ ወንፊት አለች፣ በእሷ አነፋለሁ ማለት ነው ጓደኞቼ። እንግዲህ እኔ የተጠቀምኩት አምሼ ነው። በመጀመሪያ ግን እስኪ ልንፋው ብዬ የነፋሁት ነው የሚበቃኝን ያክል ዱቄት እንደሚበቃችሁ ነው የምታረጉት። እንደ ቤተሰባችሁ እንደምትፈልጉትን ያክል ያው በመለኪያ አለካም ማለት ነው። እኔ የሚበቃኝን ያክል ይዤ መጥቻለሁ ማለት ነው ቤተሰቦቼ። እንደዚህ ቀስ እያልኩኝ በወንፊቷ ነፋዋለሁ። ይኸው ይህን ይመስላል። በመቀጠል እዚህ ጋር መጥበሻ አዘጋጅቻለሁ። እሳቱን በጣም ቅንስ እናደርገዋለን። ጋዙን እቀንሻለሁ። ይህን ዱቄቴን የነፋሁትን ዱቄቴን እዚህ ላይ በመካከለኛ በጣም ቅንስ አድርጌ አምሰዋለሁ ማለት ነው ጓደኞቼ፣ እንዳይቃጠልብን በጣም ቀስ እያደረግን እናምሰዋለን ማለት ነው። እንግዲህ ያው ዱቄቱ ማንኛውም የዳቦ ዱቄት ነው የተጠቀምኩት፣ ነጩ ዱቄት ነው፣ ከነጭ ዱቄት ነው ማለት ነው። ያው ግን ስላመስኩት ነው። ሳታምሱ መጠቀም ትችላላችሁ በነገራችን ላይ እና አምሶም ደግሞ ምርጥ ነው። ከቸኮላችሁ በጣም ደግሞ ሳታምሱም ሞክሩት። ይሄ ግን ተመራጭ ስለሆነ ነው። ያው ስሰራም ደግሞ ልክ እንደ አያቶቼ እንደ ሀገር ቤት ነው የሰራሁት ማለት ነው። እንግዲህ አብራችሁን ቆዩ እንዴት እንደሰራሁት ለማየት ማለት ነው ጓደኞቼ፣ ሁላችሁንም ከልብ ነው የማመሰግነው። ያው like እያደረጋችሁ አስተያየታችሁንም ደግሞ ብትሰጡኝ ደስ ይለኛል። በ comment ብታሳውቁኝ ማስተካከል ያለብኝን እንዳስተካክል ማለት ነው ጓደኞቼ። ከምንም በላይ comment ጠቃሚ ነው ማለት ነው ወገኖቼ። አሁን እንግዲህ እንደዚህ ቀስ እያልኩኝ ካመስኩ በኋላ ያው አወጣዋለሁ። እንደዚህ በእቃ ላይ አድርጌ አስቀምጠዋለሁ ማለት ነው በሳህን ላይ። ወዲያውኑ ልትጠቀሙት ከፈለጋችሁ በዘርጋጋ እቃ ላይ እንዲበርድላችሁ ስትር ማድረግ ትችላላችሁ ማለት ነው። እኔ ግን ትንሽ ስለምቆይ እንደዚህ ችግር የለውም፣ ያው ቆይቼ ስለምሰራው ነው። በመቀጠል እዚህ ጋር ውሃ የፈላ ውሃ አለኝ፣ ድስቱ ላይ ጨምራለሁ ማለት ነው። የፈላ ውሃዬን ያው ከጨመርኩት በኋላ ደግሞ በጣም እንዲፈላ እዚሁ ላይ እተዋለሁ። ጨው አንድ ማንኪያ ጨው አድርጌያለሁ። ያው እንደ መጠናችሁ ነው እሱም የሚወስነው። በመቀጠል ትንሽዬ ጥቁር ቅመም ወይም ፍልፍል አስዋድ እናም ደግሞ ትንሽዬ ዘይት ይችን የምታክል ጨምሬያለሁ እኔ። አሁን በመቀጠል ይህ ውሃ እንግዲህ ፈልቷል። ነገር ግን በደንብ መፍለቅለቅ ስላለበት ከድኜ የበለጠ ከዚህ እንዲፈላ መክደን አለብኝ ማለት ነው ክዳኑን። ምክንያቱም ቢፈላም ኖሮ ድስቱ ላይ ስለሆነ ድስቱ ስላልጋለ ብዙ የፈላ አይደለም ማለት ነው። ስለዚህ ገንፎ እንዳያበላሽብን በጣም ውሃው መፍላት አለበት ማለት ነው። እኔ ያው በውሃ በጥብጬ አይደለም፣ እዚሁ ላይ ነው የምሰራው። ፈላ ውሃ ላይ ስለምጨምረው የግድ መክደን አለብኝ በደንብ እንዲፈላ። ካልፈላ ሊበላሽብኝ ስለሚችል እንግዲህ አገር ቤት አያቶቻችን እንደሚሰሩት ነው የምሰራው እኔ እንዳደግንበት ማለት ነው። እንግዲህ የሀገር ቤት ልጆች ያው ታውቃላችሁ ፈላ ውሃ ውስጥ ነው የሚጨምሩት። አሁን እንግዲህ ውሃዬ እየፈላልኝ ይገኛል። ዙሪያውን በደንብ እስከሚንተከተክ ድረስ፣ ሁሉም ቦታ እስከሚዳረስ ድረስ እጠብቀውና ይሄን ዱቄቴን ላዩ ላይ እጨምራለሁ ማለት ነው። እንደምታዩት ያ ታምሶ የቆየ ዱቄት በጣም ከቆየ በኋላ ነው ያደረኩት። ትኩሱን አይደለም ማለት ነው። ትኩስና ትኩስ እንዳይገናኙ ያው ከቀዘቀዘ በኋላ ነው የምሰራው። እንደምታዩት እንግዲህ አሁን ይህንን ቀስ እያልኩኝ አዋህዳለሁ ማለት ነው ጓደኞቼ። ያው እሽት ይፈልጋል ከዚህ በኋላ። ውሃም እንደምታዩት የመጠኑን ያክል ነው የጨመርኩት። ያው ይሄን እያሸሁ ባለሁበት ሰዓት ወይም ስትሰሩ ውሃ የፈላ ውሃ ማፍላት አለባችሁ። በደንብ የፈላ ውሃ ነው የምንጨምርበት እንዳይበላሽብን። ስንልግ ወይም ከላግን በኋላ ውሃ አድርገን ለመክደን የግድ የፈላ ውሃ ነው የሚያስፈልገን ማለት ነው ጓደኞቼ። ያን የፈላውን ውሃ ደግማችሁ ማፍላት ትችላላችሁ። አሁን እንግዲህ በደንብ እንደዚህ እልገዋለሁ ዱቄቱ እስከሚጠፋ ማለት ነው። እንደምታዩት ያው ዱቄቱ እየጠፋ ነው ወይም ደግሞ እየጓጎለው እስከሚፈርስ ድረስ በደንብ አሻለሁ ማለት ነው። ምክንያቱም ያው እንዳያችሁት እሳቱ ላይ ነው፣ ምንም እሳቱን ቀንሻለሁ፣ ግን መሬት አላወረድኩትም ወይም ደግሞ ታች አውርጄ እንትን አላልኩም። እዚሁ እሳቱ ላይ ነው የምልገው። በማንኪያ እንደዚህ የያዘውን አስለቅቀዋለሁ ማለት ነው። እንዲበስል እንደዚሁም ደግሞ እንዲለቅልኝ ከመላይ ከማማሰያው ላይ እያስለቀቅኩ ከዛ ቀስ እያልኩ እንደምታዩት በደንብ እልገዋለሁ ማለት ነው። አሁን እንደዚህ በደንብ ከተላገ በኋላ ያው ውሃ የፈላ ውሃ እናዘጋጅና እንጨምርና እንከድናለን ማለት ነው ጓደኞቼ። ከዛ በፊት ግን የግድ ትንሽ መዋሃድ ይኖርበታል። ያው ለማብሰልም የግድ ትንሽ መላግ ስላለብን ያው የመጀመሪያው ነው። የመጀመሪያ ነው። ከዛ ቢያንስ ሁለት ጊዜ ውሃ አድርገን እንከድናለን ማለት ነው ጓደኞቼ። አሁን ግን ያው እልገዋለሁ ዝም ብዬ። በነገራችን ላይ በደንብ ነው ያሸሁት። ቪዲዮ እንዳይረዝም ከማለት የተነሳ ቀናንሼለት ነው ለእናንተ ለማሳየት ያክል እንጂ በደንብ ትንሽ ጊዜ ወሰድ አድርጌ ነው ያሸሁት ማለት ነው። አሁንም እንደዚህ የያዘብንን ከማማሰያው ላይ እንዲህ አላቅቃለሁ ማለት ነው ጓደኞቼ። እናንተም አላቁ። እንግዲህ ውሃ ጨምርበታለሁ። ውሃ ከጨመርኩ በኋላ ከድኖና ይቀመጣል የተወሰነ ደቂቃ። መሀሉ ላይም ትንሽ ውሃ አድርጉበት እንዳይዝ፣ የፈላ ውሃ ነው ማለት ነው። ስትጨምሩ በጣም የፈላ ውሃ ነው ማድረግ ያለባችሁ እንዳይበላሽብን ማለት ነው። ከድነዋለሁ። እንግዲህ እንደዚህ እስከሚሆን ድረስ ነው የፈላው ማለት ነው ጓደኞቼ። እዩት፣ እንደምታዩት እየተንተከተከ ነው በደንብ እንዲበስል። ውሃ ከጨመራችሁ በኋላ እንደዚህ ከድናችሁ ታቆዩታላችሁ የተወሰነ አንድ 5 ደቂቃ ያክል ማለት ነው። ይህ ሁሉም ቦታ ያው ደርሶታል። የውሃው መንፋሎት እንደውም ከስር ጋዙም ስላለ በደንብ ይበስላል። አሁን ይሄን ውሃ በዚህ አሸዋለሁ ማለት ነው፣ መልሼ እልገዋለሁ። እንደምታዩት ውሃ ስለጨመርኩኝ እንደገና እንደ አዲስ ነው የሚሆነው። ስለዚህ በደንብ አሻለሁ ማለት ነው። በደንብ ልጋለሁ። ውሃው እስከሚጠፋልኝ ድረስ በደንብ ልገዋለሁ። አሁንም ያው እሳቴ አልጠፋም፣ እስከ መጨረሻ ድረስ እሳቱ እንደሆነ ነው ማለት ነው ጓደኞቼ።
ታች አውርዶ ልጎ ወይም ደግሞ ለመስራት ትንሽ ለመቅረጽ አይመችም። ስለዚህ እዚሁ ላይ ነው እኔ የሰራሁት ማለት ነው። እንደዚሁ መስራት ትችላላችሁ። እዚሁ ቀስ ብላችሁ ከላጋችሁት ይቻላል ማለት ነው ጓደኞቼ። እንደምታዩት አሁን እንግዲህ እንደዚህ እየላኩት ነው። በቃ እንደ ፕላስቲክ ነው የሚሆነው። በደንብ የተዘጋጀ ዱቄት ነው የሚመስለው። ስለታመሰ የሚሆን አላውቅም፣ ብቻ ግን በጣም አሪፍ ነው። ያው ስልገው ራሱ በጣም ነው እንትን ያለው፣ ያን ያክል ብዙም አያስቸግርም ማለት ነው ጓደኞቼ። ልዝብ ያለ ነው። ያው ነጩ ዱቄት ታውቃላችሁ በጣም ደቃቅ ነው፣ በጣም ሲበዛ ማለት ነው። ያው እንደ ሁል ጊዜውም በማንኪያ ከላይ ያለውን ወደ ታች በማንኪያ እናወርዳለን ማለት ነው ጓደኞቼ። እንዲበስል ነው ይሄን የምናደርገው። እንደዚሁም ደግሞ ማማሰያው ላይ ያለው እንዳይቀር እንደዚህ ግዴታ ማውረድ አለብን ማለት ነው ጓደኞቼ። አሁንም ደግሜ ሁለተኛ ዙር ውሃ አደርጋለሁ። ያው አሁንም እከድነዋለሁ መልሼ ማለት ነው ጓደኞቼ። እንደዚህ ያደርገውና መሀሉን ወጋ ወጋ እንደዚህ አድርገን በቃ እንከድነውና ድጋሚ ይንተከተካል ማለት ነው። እስከዛ ግን እዚህ ጋር አንድ ሽንኩርት፣ ነጭ ሽንኩርት አለችኝ። እሷን ከበርበሬ ጋራ ለሶስ የሚሆን አዘጋጃለሁ። ነጭ ሽንኩርት እኔ እጠቀማለሁ፣ እናንተ ደግሞ አለመጠቀም ትችላላችሁ ማለት ነው ጓደኞቼ። ነጭ ሽንኩርት ያው ምግብ እንዲፈጭ ይረዳል። ለዛ ነው የማደርገው። ያው በትንሽዬ እቃ ውስጥ በሻይ ማፍያ ወይም ደግሞ በቡና ማፍያ እቃ ውስጥ አድርጌ ይኸው እንትን እያልኩት ነው፣ ከጎን እያዘጋጀሁት ማለት ነው እስከሚበስልኝ ድረስ። እዚች ጋር ከጎን የምታዩት እሷ ነች ሶሱ ማለት ነው። እንደምታዩት የሁለተኛውም ይሄንን መስሏል ማለት ነው። አሁን እንግዲህ ይሄን የመጨረሻዬ ነው። በደንብ እልገዋለሁ። ያው ቅድምም ልክ ያለው ነገር ግን አሁንም ደግሞ በደንብ አሸዋለሁ ወይም ደግሞ ልገዋለሁ ማለት ነው ጓደኞቼ። በደንብ እቃው ድስቱ እስከሚለቅ ድረስ ይሄን እንደምታዩት አረቡ ላይ ያለው እንደውም ከስር ድስቱ በደንብ እስከሚለቅ ድረስ ስትልኩት እሱ በራሱ ያስታውቃል። እንደ ፕላስቲክ ነው የሚሳበው ገንፎ ራሱ ማለት ነው። ሲበስል እንደዚሁ እንዳላጋችሁት የምታውቁት አንደኛ ከእቃው ላይ ይለቅላችኋል በራሱ ጊዜ። እንደምትወዱት ተስፋ አደርጋለሁ ጓደኞቼ። ያው እናንተም እንግዲህ ሰርታችሁ ሞክሩት፣ ተመገቡ። አንዳንዴ ጊዜ ያው ገንፎ በማንኛውም ሰዓት ይሄዳል፣ በጾምም እንዲሁም በፍስክ ሰዓትም። እንደምታዩት አሁን ይኸው እዚህ ላይ ደርሻለሁ። እንደዚህ ያስለቅቀዋለሁ ማለት ነው፣ የያዘብኝም ይኸው እንደዚህ ካስለቀቅኩ በኋላ አሁን በደንብ አሸዋለሁ። እዩት፣ በደንብ እልገዋለሁ ማለት ነው። ይኸው ድስቱ ይለቃል ያልኳችሁ ይሄ ነው። እንደምታዩት ሁሉም አረሁ ራሱ ቅድም የያዘ የነበረው ለቋል። መጨረሻ አካባቢ ላይ እንደዚህ ነው የሚሆነው። እንዲህ እንደ እንትን ነው በቃ የሚላገው ማለት ነው። ልክ እንደ ፕላስቲክ ነው የሚሆነው። በደንብ ስትልጉት ሲበስል ሲታሽ በቃ ይህን ይመስላል ጓደኞቼ። በቀላሉ መስራት ትችላላችሁ ማለት ነው። ባላችሁበት ሆናችሁ በስደትም በሀገር ቤትም በየትኛውም ቦታ ያው ከነጭ ዱቄት እንግዲህ እንደዚህ አዘጋጅቶ መመገብ ይቻላል ማለት ነው ጓደኞቼ። ያው እንደምታዩት በሁሉም ቦታ ያለው ለቆ ያው በደንብ በጣም ይገርመኛል እኔ ራሱ እንደዚህ ሲሆን ማለት ነው ጓደኞቼ። እና እንደዚህ በደንብ ላክ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው ላይኳን እንዳትረሱ ታዲያ እሺ።
ከቻላችሁ ደግሞ share ያው ከወደዳችሁት ማለት ነው። በአጋጣሚ እናመሰግናለሁ። በዚሁ አጋጣሚ የምታበረታቱኝ እስካሁን ራሱ like፣ share እያደረጋችሁ እንደዚሁም comment እያደረጋችሁ የምታበረታቱ ሁላችሁንም ከልብ ነው የማመሰግነው። አሁን እንግዲህ ጓደኞቼ እዚህ ላይ ደርሷል። እንደምታዩት ሁሉም ቦታ ለቋል። ይኸው በቃ ማማሰያው ላይ ወጣ ማለት ትችላላችሁ። በማማሰያው ራሱ ማውጥተን እቃ ላይ ማድረግ እንችላለን። ከዛ ይሄን እንደዚህ ወደታች አውርድና ምክንያቱም ስለበቃው ትንሽዬ ዘይት አደርግበታለሁ። በጣም በትንሿ ማለት ነው። ትንሽ አያችኋት ይችን የምታክል። ከዛ እንደዚህ በድስቱ እንደምታዩት እንደዚህ አድርጌ እቃ ላይ በቀላሉ እንዲወርድልን ማለት ነው። ለዛ ነው ዘይት የተጠቀምኩት። አሁን ወደ መመገቢያ ሳህን ላይ እገለብጣለሁ ማለት ነው። አያችሁ ድስቱን ይሁት የሰራሁበት ራሱ አይመስልም። እና ጓደኞቼ አሁን እንግዲህ ይኸው ይህን ይመስላል፣ እያያችሁት ነው። ገራሚ የሆነ ቆንጆ ገንፎ እንደዚህ መልኩ ወጥቷል ማለት ነው ጓደኞቼ። አሁን እዚህ ጋር እንዲህ የምታዩት አስተካክየዋለሁ። ያው ያንን እዛ ጋር የነበረ ሳልሳ አምጥቼ እንደዚህ አድርጌዋለሁ። ይህም ያደረኩበት በርበሬው የነሱ ስለሆነ ትንሽ መቃጠል አለበት፣ ሞቅ ማለት አለበት ማለት ነው ጓደኞቼ። ዘይቱም ደግሞ ልክ እንደ ጋላዳ ለጾሙ ቅቤ ቅቤ ነው የሚለው፣ ለዛ ነው ትንሽ ያሞቅኩት እሳት ላይ ማለት ነው ጓደኞቼ። እንግዲህ ይህን ይመስላል። ሁላችሁንም ከልብ ነው የማመሰግነው። የዛሬው የገንፎ አሰራር ይህን ይመስላል ጓደኞቼ። ከወደዳችሁት ለወገኖቻችሁ share በማድረግ እንዲሁም አዳዲስ ከሆናችሁ ደግሞ subscribe በማድረግ አግዙኝ እላለሁ። ሁላችሁንም እጅጉን ከልቤ ነው የማመሰግነው። የምወዳችሁ የማከብራችሁ። ይሄ ሽንኩርት ነው፣ ነጩ ሽንኩርት ከፈለጋችሁ አለመጠቀም ትችላላችሁ። እኔ ያው የተጠቀምኩት እንደነገርኳችሁ ስለምወደው፣ ሁለተኛም ነገር ደግሞ ምግብ እንዲፈጭ እንዲሁም ሽታውም ደግሞ በጣም ደስ ነው የሚለው። ያው ግን ትጠብሱታላችሁ ከዘይትና ከበርበሬው ጋር ማለት ነው ጓደኞቼ፣ እሳቱ ላይ ማለት ነው። ቅድም እንደጠበስኩት እንዳያችሁት እና ከልቤ አመሰግናችኋለሁ፣ እወዳችኋለሁ። እንብላ እስኪ እንብላ። እንደምታዩት ይሄን ይመስላል። እንብላ ማለት ነው። እሺ እንብላ፣ ባህላችን ነው፣ መብላት አለብን አብረን። ከልቤ አመሰግናችኋለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍ ይበልልን፣ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። በሌላ በአዲስ ከምንገናኝ ደህና ሁኑልኝ። አመሰግናለሁ።